የዛሬ ቀን ትንሽ ለየት special day ናት ለኔ ነው። ያው ካሜራ ምናምን ነገር እንዳትቀርጽ ብላኛለች።
በማላውቀው ነገር ድንገት ተሰብስቤ ካለሁበት አትነካካኝ ምን አለበት? ምነዋ ምነዋ።
Feeling ህን በአፍህ ንገረኝ ለኔ ያለን ስሜት ካልሽና ቃላት የሚገልጸው ከሆነ።
ወይ ጉዴ ከሚወዱት ጋር ለመኖር ልጅ አይደለም ካልታዘዘ።
ለምንድን ያለ ካሜራ የማታወራኝ?
ባንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት። ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ።
እንዴ ስራ እኮ ለወንድ ልጅ እኮ ህይወቱ ነው።
ይሰማኛል ደስታ ከሌሎች አብልጣ ኮራ ያለች ወደ እኔ ስትመጣ አታምርም ወይ ታዲያ የእውነት እዩዋታ ገና ከሩቅ በዓይኖቿ ምትረታ እዩዋት የልብ ብያልኳችሁ።
አህለን ወሳህለን እንዴት ናችሁ? ዛሬ ጀማ አማን ናችሁ? ሰላም ነው። እንግዲህ ዛሬ ከስንት ጊዜ በኋላ ነው በአዲስ ቪዲዮ መጥቻለሁ። የባለፈውን ቪዲዮ እንግዲህ እንዳያችሁት በስልክ ነበረ። ዛሬ ደግሞ ራሷን ኢክራም ላገኛት ነው። ያው ማስጠንቀቂያ ተሰጥቶኛል። ኢክራምን አገኛትና ተብያለሁ። ምን እንደሚፈጠር አላቅም፣ ግን ዛሬ ላገኛት ቀጥሬያታለሁ። ምክንያቱም እስከ ዛሬ ድረስ ዛሬ ለኔ ልዩ ቀን፣ ዛሬ ለኔ ልዩ ቀን ነው። ልዩ ቀንነቱ ምንድነው አትሉ? I know በጣም ቆይቷል፣ ረፍዷል፣ ጊዜ ሄዷል ምናምን። ግን ዛሬ ለእሷ የሚሰማኝን feeling የምሰጣትን ቦታ ወይንም በቃ ብቻ የልቤን ዛሬ ነው ምነግራት እና ምንም እንደማይጠቅም አውቃለሁ። ግን ብዙ comment ም ሳነብ ለምንድን ነው አንድ ጊዜ ማንነግረው ስለሷ ያለን feeling ለሷ ምናምን ነገር ስላላችሁኝ ሳስበው ቤት ቁጭ ብዬ አሰብኩት እና ለምን እውነትም አንድ ጊዜ ነግራትና ከዛ እሷ የምትፈልገው መወሰን ትችላለች። አሁንም ቢሆን ዳር ዳር ነው እንጂ ጉዳዩ ቀጥታ አልገባሁበትም። ስለዛ ዛሬ ያው ካሜራ ምናምን ነገር እንዳትቀርጽ ብላኛለች፣ ግን እሷም ካሜራ እንዳትቀርጽ ብላኛለች። ቅድም ደውዬ ሳወራት ዛሬ እንዳገኛት ግን ያው አሳምናታለሁ። ለማስታወሻ ፈልጌ ሆኖ ምናምን የሚለቀቅ ከሆነ ካመነችበት እንለቀዋለን፣ ካልሆነ በቃ ከተለቀቀን የምታዩት ለነገሩ እና እንጠብቃታለን። Guys አስተያየታችሁ እንዳይለየኝ ኢንሻአላህ ሁሉም ነገር ይስተካከላል። እና አሁንም ምላችሁ እንኳን ለታላቁ ለተከበረው ወር ረመዳን አደረሳችሁ፣ ለክርስቲያኖችም መልካም ጾም ብለናል። እና እስክትመጣ ጠብቃታለሁ። ዛሬ የልቤን ነው ማውራት። ምን እንደምትል አላቅም፣ ምን እንደሚፈጠርም አላቅም። ብቻ መንገር ያለብኝ ነገር እነግራለሁ። For the first time ለመጀመሪያ ጊዜ ነው by the way ለሴት ልጅ እንደዚህ ልል የምችለው። በጣም ከባድ ነው ቃሉ። ለምን እንደሚከብደን አላውቅም። ያበሻ ወንዶች አልለመድንም። ኮራ ደንገጥ ብለን ስላደግን ነው መሰለኝ ብዙም አልለመድነውም። ግን እስኪ ዛሬ እንደምንም ብዬ እነግራታለሁ። ያው የሚሆነውን ነገር እናያለን። በእርግጥ እሷ ላይ ጫና ማድረግ እንደሆነ አውቃለሁ። ግን ግፋ ቢል ከሄደችም ሳልነግራት ሄደች ከምል አንዴ እንኳን ብነግራት ምናምን ነገር ከምል ነግራት የሚሆነው ቢሆን ይሻላል። እንደዛ ነው የሚሰማኝ እንጂ ያው እሷ ላይ ጫና ነው በዚህ ሰዓት ላይ። Maybe እሷም ለኔ feeling ሊኖራት ስለሚችል feeling ካላት እሷ የእሷን ህይወት ነው የሚያከብደው። እኔ አይምሮ እንትን እያለ ነው እና እነግራታለሁ። ብቻ እስኪ እንጠብቃለን አብረን እስክትመጣ ድረስ። እዚሁ ነው የቀጠርኳትኝ፣ ታውቋለች ቦታውን። እና ያው ይሄን ቪዲዮ ስትጀምሩት like፣ subscribe አይሳም እያዘንክም subscribe ን አትረሳውም ላላችሁት ለለውጥ ነው ላጥ እንድንል ብዬ ነው። እኔም ምን ይታወቃል ደግሞ subscribe በጨመረ ቁጥር ቪዛ ያሰጠኛል። So ምናልባት ራሱ ሆኖ ሆኖ ብትሄድ ተከትያት ነው የሚሄደው እንጂ አንፋታም። By the way እንደው እንደ ቀልድ ምን አማራጭ አለኝ ነገሩ አልሰማም ካለችኝ እና subscribe ለዛ ነው ማረሳው። Subscribe አድርጉ፣ comment ስጡ፣ like እያደረጋችሁ ቪዲዮቻችንን እዩልን። በጣም ነው የምወዳችሁ ማከብራችሁ። ለምትሰጡኝ advice፣ support፣ comment፣ like እንዳለ እና ይህን ቪዲዮ like አድርጋችሁ ጀምሩ። ቪዲዮ እሷ ከመምጣቷ በፊት like አድርጋችሁ አሪፍ ነገር እየተመኛችሁ አሪፍ ነገር ጥሩ መልስ ትሰጠዋለች ብላችሁ comment አድርጉና ከዛ በኋላ ደግሞ ከግምታችሁ ጋር አንድ ነው አይደለም የሚለውን ነገር ታዩታላችሁ። መጀመሪያ ግምታችሁን comment ላይ አድርጉ። ከዛ በኋላ ግን አሳልፎ ማየት አይቻልም። አሳልፋችሁ አይታችሁ እንደዚህ ያለችሁ ምናምን ማለት አይቻልም።
ብቻ ስትምጣ እንጠብቃታለን እና ወዳችኋለሁ። አብረን እንጠብቅ። መጣች እንግዲህ መታሪ ዛሬ ከባድ ነው ቀኑ። ምን ነው ይሆናል። እኔማ አሳልፌማ አልሰጣትም። ያማል እንዴ እንደዚህ አሳምሬ ተንከባክቤ ይሰጣል? እስኪ ንገሩኝ፣ ይሰጣል አይሰጥም? መጣች ለጀለስ ነይ እዚህ። አህለ ወሳህለን ተፈደል። እኔ ጋር ስትሆኚ ብቻ ነው መዝናኛ ቦታ የምትመጪው?
ከአንተ ላይ ጋር ማን ይቀጥረኛል?
ማን ይቀጥረኛል?
አዎ እዚህ እንዴት ነህ?
አለሁ አልሐምዱሊላህ። እንዴት ነሽ?
ደህና ነኝ።
ኪስ ነሽ?
አለሁ።
ሁሉ አማን። ጾም እንዴት ይዞሻል? አይገባ የክርስቲያንም ጾም አለ።
ቅድሚያ ነው እንዴ?
ጉዳዴ ነው ጉዳዴ ነው።
ማንም እንዳይቀድመኝ ነው። ማንም እንዳይቀድመኝ ብለህ ነው
አይደለም? ኧረ ጠይቅሽ ብዬ ነው። ቀጥታ እንደዚህ ነው። የመጀመሪያ እኔ ነኝ wish ማደርግልሽ ጾም እንኳን በረመዳን አደረሰሽ። ከዛሬ pink pink ሆነሽ። ምን color ነው የሚባለው?
Pink።
የእንትኑስ የቀሚሱ አበባ?
Pink።
ከንፈርሽስ?
ቀይ ነው።
ከፊትሽስ?
ቀይ ዳማ።
ቀይ ዳማ ናለች። እነዚህ በጭጫ ቀይ ዳማ ዛሬ ደግሞ ካሜራ
እኮ ልል ነበር።
ቀይ ዳማ ናለች እንደዚህ በጭጫ።
ዛሬም እየቀረጽክ ነው?
ዛሬ እየቀረ በፈጣጣው ነው። ዛሬ ግን የሚ post አይደለም እንዳይደብርሽ።
ነው ለምን ቀርጾታል?
ማስታወሻ ፈልጌው ነው። የዛሬ ቀን ትንሽ ለየት special day ናት ለኔ ነው። ለአንቺ ይሁን አይሁን አላውቅም። ባለፈው አወራሁት እኮ።
አይቼዋለሁ። ለምንድን ነው ያለ ካሜራ የማታወራኝ?
አንቺን ማስረጃ እየያዝኩ።
ወላሂ ምሬን እኮ ነው። ለምንድን በቃ ያለ ካሜራ ምናምን የምታወራኝ እኮ አሪፍ ነው። እኔ አሁን ለምሳሌ አትቅረጽ ምናምን ብለዋል ነበር እንዴ?
እሱ ነው። እና እኔ ወንድ እኮ የምፈራ ይመስልሻል እንዴ? ላንቺ ብዬ እንጂ ስልሽ አውቄ ነው። እንደዛ ሳይሆን ባለፈው sorry ያልኩትኝ እኮ ነው። Sorry ያልኩትኝ አንቺ እንደማትፈልጊ ያውቃል መቀረጽ ይክረም
አታካብጂ። አሁን ለምሳሌ እኔ ካሜራ እየቀረጽክ አልመሰለኝም
እኮ። እኔ እኮ አሁን ዛሬ ተደብቄ መቅረጽ ይችላል ነበር ግን የምታወሪው ነገር ካሜራ ላይ እንደሆነ እያወቅሽ እንድታወሪ እኔም ደግሞ እንደዛ በዛ ላይ ልጠይቅሽ ጥያቄ ልጠይቅሽ ምናምን አይደለም ዛሬ ሲጀምር የተገናኘሁሽ። ባለፈው sorry ብዬዋለሁ ታውቂያለሽ። ግን ትንሽ አለመግባባቶች ነበሩ መሰለኝ።
አዎ እንትን አላላችሁም። እንትን ነው ችግር ምን መሰለህ፣ አሁን ቢያንስ ባለፈው ስታወራው እሱን ቢያንስ ብቻህን ብታወራው አሪፍ ነበር። ገባ እሷን እንትን አለ ይሄ ዳኒ ያወራኝ እንደ በጣም እንደ ንቀት ነው እና
ብቻዬን ነበርኩ እኮ ወላሂ ብቻዬን ነበርኩ። ከዛ እና እኮ አይተሽዋላ። ከዛ ተደዋውለን ነበረ ከቪዲዮ በፊት so መምጣት ነበረበት እዛ ምግብ ቤት ጋር መጣ። በቃ ተቀምጦ ቢያወራም ችግር የለም። እዛ ተመች ደግሞ ታውቂያለሽ የሚጎረብጥ ሰው አይደለም።
አይደለም እሱ እኔን ያወራኝ አወራር በጣም የ disrespect ነው እና እንደ ንቀት ነው ያወራኝ፣ እንደ ልጅ ነው የሚያወራው እና ጭራሽ ከሱ አልፎ በጓደኛውም ነው።
እኔ ነኝ እንዴ ናኩት?
No፣ እሱ ማውራቴ እንትን ሳይል እሱ በጓደኛው የሆነ አለ የሆነ እንደ አሾፉብኝ አይነት ነገር ነው።
አይደለም እኔ እና እሱ በስርዓቱ አውርተናል። ዝም በይ። በስርዓቱ ቪዲዮን አይተሻል እንዴ? በስርዓቱ የቆራረኩት ነገር የለም። የሆነ ሰዓት ላይ ኔትወርክ ያዘም part ምናምን ቆራረኩ እንጂ እያወራሁት ነበር፣ አብረን ነበርን። ከዛ በኋላ ዳኒ ጓ እያለ ነገር መሰለው። በቃ ሰው defend እያደረገኝ መቼም ለእኔ ነው ያገዘው ለእሷ ያግዝ አያውቀው ምንም ቀረም እሱ አይደለም ቁም ነገሩ።
አይ ቢያንስ ብቻህን ብታወራ አሪፍ ነበር። እንትና ሌላ ሰው ባታስገባ ምናምን አሪፍ ነበር። አንደኛ ትቀርጻለህ፣ ከዛ ደግሞ ሌላ ሰው ታስገባለህ፣ ከዛ ደግሞ ትለቃለህ። የእንትን አደረገው እኮ።
የምን አደረጉት?
የሆነ የቀልድ ነገር እያስመሰልከው ነው።
የቀልድ አይደለም እባክሽ፣ አንቺ ነሽ የምትቀልጂው። እሱን አይደለም ቁም ነገሩ እኮ ይኸውልሽ፣ አሁን ዛሬ ስለምፈልገው ነው ቪዲዮ።
ምን ያደርግላል አሁን ይሄን ቀዳው አልቀዳው?
እስኪ መጨረሻ ላይ ታየዋለሽ። ያርግልኝ ያርግልኝ። ከዛ ማያረግ ከሆነ ያው እዚች ጋር ከሆነ አሁን ከአንቺ ስምምነቶች እኮ መለቀው ቪዲዮ አይኖርም ታውቂያለሽ። አንድ ቪዲዮ ብቻ ነው የለቀኩት እንጂ አሳይቼሽ ነግሬሽ ምናምን accept ስታደርጊው የምለቀው። So አሁን at the end of the day ማለት ነው እሱ ከእሱ ጋር አልተግባባንም አይደለም። እኔ ተረድቼዋለሁ። እውነቱን እኮ ነው የመሰለው። ምን መሰለሽ፣ እኔ አንቺን ለስራ የምፈልግሽ
ነው እንጂ ሲጀመርም እኮ ነው እኮ ምን እያወራህም ያለኸውም ብዙ ጊዜ የምጠቅሰውም እኔ ስራ ምን እሰራለሁ እኔ ምናምን በቃ እያወራ ያለው እንደዛ አይደል እንዴ?
በምን አወቅሽ? እና እኔ እኮ ግራ እኮ የሚገባኝ ማለት ታዲያ እኔ ላገባ ትፈልጋለህ ብዬ ነው እንዴ መንገር ያለብኝ ላንቺ ባል?
No፣ እንዴት ማለት? እኔ አሁንም ቢሆን እኮ ለሱ የነገርከውም ለስራ ነው እንደምፈልገኝ አይነት ነገር
እኮ። ምን ምክንያት ስጪኝ ሌላ
ማለት ማለት ሌላ
ለዚህ ነገር ፈልጋታለሁ ተውልኝ ነው ማለት ያለብኝ?
እንዴ? ለስራ ተብሎ ተውልኝ እንዴት ይባላል? አሁን አንተ
ተውልኝ መች አልኩት፣ ፍቀድልኝ እንጂ።
እኮ ገባኝ እኮ ይሆናል ብቻ።
የማይመስል ነገር አትበይ አንቺ ደግሞ።
አንተም የማይመስል ነገር ነው እንጂ።
እኔ ለስራ እኮ አይደለም፣ ታውቂያለሽ እኮ አይደለ? ግን አማራጭ የለኝም።
አብዛኛው ሰው እየመሰለው ያለው ለሰው ሰው ራሱ
እኮ ሰው ለስራ የመሰለው እኮ አማራጭ የለኝም። ሰው ምክንያት ነው አይደለ? የሆነ ሰው የሆነ ነገር ቀጥታ መጠየቅ ካቃተሽ ዳርዳሩ ነው የምትይው። ዳርዳሩ ደግሞ ስራ ነው። ደግሞ ሲጀመር እስክትሄድ ድረስ አብረን እንድንሰራ ፍቀድልኝ እኔ ያልኩትኝ ስራው ሳይሆን ቁም ነገሩ አብሮ መዋሉ፣ አብሮ ጊዜ ማሳለፉ ምናምን ምናምን ምናምን። So that's why ዛሬ ካሜራ ያለው እንድታየው ነው። ሳይባንን ምናምን ነገር አይደለም። ይሄ በውሸት ምናምን ነገር እንዳይሆን ነው። ገባሻ? Direct ካሜራ አለ፣ ታያለሽ። ከዛ በኋላ እናወራበታለን። የመጨረሻው result ኡ ላይ መለቀቅ ካለበት ይለቀቃል። ግን እሱ አትልቀቅ ስላለኝ ምናምን ምናምን አይደለም። እኔ ወጠጤ mood ላራምድ ብል እኮ ታውቂያለሽ፣ በደንብ ማራመድ ይችላል።
ለእሱ አይደለም እኮ ይሰማ። አሁን አንተ የወጠጤ ነገር የምናምን ምናምን ለእሱ ሳይሆን ለእኔ ነው። በቃ አንተ ለእኔ የምታስብልኝ ከሆነ ቢያንስ ለእኔ
ለአንቺ አስቤ እኮ ነው ይቅርታ አልኩት።
ገባኝ።
ይቅርታ እንዳልኩት ደግሞ ማለት ነው። እኔ አሁን የምፈልገው ምን መሰለሽ፣ በአንቺ ወይ ኢክራም በተአምር መጠቆር አልፈልግም። ወላሂ ምሬን በቃ ይቅርታ ጠይኩኛ። በውስጥ ይቅርታ ጠይቄ ምናምን አይደለም መፍታት የምፈልገው። ህዝብ የሚያውቀው ነገር ነው፣ ተከታታዮች የሚያውቁት ነገር ነው። ዩቲዩብ ላይ አይደል እየለቀቅ ነው so ተቆራርጦ even እኮ ቲክቶክ ላይ በደንብ ነው የሚታየው። ገባሻ? እንደውም እኮ እኛ አላህ ሲወደን ብዙ ድራማ አለ። ገባሻ? በቃ ድራማን የሚመስለው ብዙ ሰው ስላለ ችግር የለብኝም። ግን ማስረጃው ነው የምፈልገው። ተረዳሽ? እንጂ አንድ ስትይጂ ኢክራምን ጣላት ተጠቅሞባት ነው የሚባለው። ታውቂያለሽ። ለወጠጠኔት ቢሆን ደግሞ ታውቂኛለሽ። ለመጣላት ቢሆን ጥግ ድረስ አስኬደዋለሁ እኮ ማንም ስለሆነ ፈርቼ ምናምን አንቺን እኮ respect እኮ በፍቅር ነው።
በጸብ አይደለም እንዴ? አድርጌ በጸብ እኮ የሚሆን ነገር
እዛ ጋር አስቀይማለሁ አላስቀይምኩትም። ባለፈው ይቅርታ ጠይቋለሁ አልኩሽ እኮ።
እኮ ግን ይሆናላ እንትን ነው።
ኢክራም እንደምንሰራ እኮ ያውቃል፣ እንደምንሰራ ያውቃል። So ይሄን ነገር ደግሞ እንዳሰሩ ወደሚለው ደግሞ የመጣው ባለፈው ባደረኩት ነገር ነው። ለሱ ይቅርታ ነው
እየደበረው ያለው እኮ። ድሮም እኮ የሚያውቀን እኮ እኔ እናንተ እኔን እኮ የሚያውቀኝ ከአንተ ጋር በምሰራው ነገር ነው እንጂ ብቻዬን በምሰራው አይደለም የሚያውቀኝ። የሚያውቀኝም እኮ ከአንተ ጋር ነው። ከመጀመሪያም እኮ የሁለታችንም ቪዲዮ ምናምን ምናምን የሚወድ አይነት ሰው ነው።
እሱን እኮ
ነው ምን ሰሩት ምናምን ምናምን በሚል ነው ሲጀምር ማውራት የጀመር ነው። አብረን ነው የሚወደን የነበረው። ግን የሆነ ሰዓት ላይ ነገሮች እንትን ሲል ከዛ በኋላ እንዳልኩ ደግሞ እስከ ቪዲዮ እስከሚለቀቅ፣ ቪዲዮ እስከምሰሪያችን ቪዲዮ እስከምሰራ ድረስ እሱ ጎርብጦት አያውቅም። ያው ከመጠየቅ ምናምን ውጪ ማለት ነው። የምር ምናምን ነገር ይላል ወይ የሆነ አብረን ፎቶ ምናምን ስን post ምናምን የሆነ ነገር ምናምን ሲያይ እንትን ይላል እንጂ ሌላ ጥያቄ ምናምን አምጥቶ አያውቅም።
ሰው ለሱ ቪዲዮ ይቅርታ መጠየቅ ነበረብኝ፣ ጠየቅ።
ገባኝ እኮ። እሱ አሁን እየደበረው ያለው ቪዲዮ እየተለቀቀ መሆኑ ነው የደበረው።
እኮ ቪዲዮ ስንለቅ ነው የሚያውቀን። አሁን መለቀቁ ደግሞ ምንም አይደብርም።
ነው አይደለም?
እንዳልኩሽ ነው ደግሞ።
አይደለም።
ቆይ የምትፈልጊው እኔ እሱን አስቀየምኩት ከለከለን ብዬ ቪዲዮ ሰራው። ከዛ በኋላስ ደግሞ የራሱ ጉዳይ ብዬ እንደተሆነው
ማለት የራሱ ጉዳይ
የራሱ በቃ ይቅርታ ጠይቀው ምናምን ነገር እየተባለ ወይ እኔ አጥፍቼ አንቺን አጥፍቼ እንደሸኘሁሽ ከዛ በኋላ እኔ እጄን አጣጥፌ ይቀመጣል።
እንግዲህ እናንተ ሌላ ምን ታደርጋለህ? ምንም እኮ ማድረግ አይቻልም። ታዲያ አቁም ካለ አቁም ነው። ምክንያቱም ይሄ እዚህ ጋር ያለ ያዝነው እኔና እሱ ህይወት ነው አይሰም።
የኔ ምንድን ነው?
እኮ አንተ ወደ ስራ ነው የሚያደለው ያንተ እኮ።
ስለምን ስራ ነው የምታወሪው እንዴ? የሰው ልጅ ስራ ሰርቶ እንዴ ስለተለወጥም መሰለኝ ጊዜ የደረስ ነው ስለሰራም መሰለኝ አይደል እንዴ አምሮብን የምንሄደው።
ገባኝ።
እንዴ ስራ እኮ ለወንድ ልጅ እኮ ህይወቱ ነው።
እኮ እና እኔ ስንት ቦታ አለ ስራ ብዬ አንተ ጋር ልሆን ህይወት ብዬ እሱ ጋር አልሆን።
እሱ አሁን decide የምታደርጊው ቦታ እኮ አድርገሻል። ቁም ነገር እሱ አሁን ይኸውልሽ ልጨቃጨቅሽ አይደለም የተገናኘ ነው እኮ። ይኸውልሽ ብዙ ነገር አሳልፈናል። እኔ ደግሞ ሰው በተለያየ መንገድ ማለት ነው feeling ኡን ይቀርጻል። ምንድነው feeling ኡን ይገልጻል በተለያየ መንገድ። እኔ በተግባርም ይገባሽ መስሎኝ አብረን ስላደግን ስለተለወጥን ማድረግ ያለብኝ ነገር አድርጌያለሁ። ምክንያቱም ለለውጤ እንጂ ለራሴ ለአንድ ነፍሴ ባስብ ወይንም ደግሞ ነገ አንቺ የለሽም ብዬ ህይወቴ ላይ ባስብ እንደፈለኩኝ እሆናለሁ። ታውቂያለሽ፣ ወጣት ነኝ። ከኔ የሚፈልግ ቤተሰብ አለ፣ ራሴም ከኔ ይፈልጋል። ብዙ ነገር አለ። ምንም ነገሩ ገንዘብ በቅቶ አይደለም ታውቂያለሽ አይደል? ግን ነገ አብረን እንሆናለን፣ አብረን life ይቀጥላል ምናምን ብዬ ነው። የትኛው ማለት እኔ እንጃ። እኔ አንዳንድ ጊዜ ካልተገለጸልሽ አይሆንም፣ አላቅም። የሰው ልጅ feeling ን አለመረዳት ይሆናል እንጂ የሆነ ነገር ሳደርግ፣ የሆነ ነገር ሳደርግ ምን ስል ምናምን ነገር ምንም እኮ proud ሆኜ ሰው ፊት ይዤሽ መውጣት ራሱ እኮ ቀላል አይደለም። ገባሻ? ባምንብሽ በተማመንብሽ ነገ አብራኝ ትሆናለች ብል ነው እንጂ በ life ም ደግሞ ታውቂያለሽ 10 ሴት ጋር ታይኝ ነበር እዛም እዚህም እያልኩ የትም ቦታ ሄጄ መስራት የምችል ሰው ነኝ አይደለ? ሴትም ብፈልግ በ life ኤ ላይ ምንም ግን ራሴን ተቆጣጥሬ ምን ብዬ የምሰራው አንቺ ነገ life ኤ ላይ ያለሽ ብዬ ነው። አሁን እኔ ጊዜው ይሁን ጊዜው ይሁን አይሁን ይቆይ አይቆይ አላውቅም፣ ግን ከጊዜ በኋላ የተረዳሁት ምን ነው ታውቂያለሽ? አንቺ ከተግባር ይልቅ ምን ንግግሮች ነበር የሚያስፈልጉሽ። ተግባሩ እንዳለ ሆኖ ንግግሮች ምናምን ነገር በጣም ያስፈልጉሽ
ነበር። ብዙ ጊዜ በሚነገራት ነገር እኮ ይባላል። እንግዲህ አንተ ካላወቅህ አላውቅም።
እኔ አላውቅም። እኔ ሴት ልጅ እኮ አይደለሁም። እሱ የምታውቂው አንቺ ነሽ። ገባሽ? እኔ አሁን በቃ ለምሳሌ የሆነ ሰው ምንድነው የሆነ ነገር ስታደርጊለት ለማስደሰት ስትሞክሪ ለምንድን ነው ታስደሰችው? ቀላል እኮ ነው ለኔ በኔ አስተሳሰብ። እና እኔ አሁን የምነግርሽ ጊዜው ይሁን አላቅም፣ ይርፈድም አላቅም፣ አንቺ ላይ ጫና ያሳድርም አላቅም። እኔ ግን ነገ አለን ብዬ ነገ አብረን እንኖራለን ብዬ ነው ሁሉም ነገር እያደረኩ የነበር እና እኔ feeling ህን በአፍህ ንገረኝ ለኔ ያለን ስሜት ካልሽና ቃላት የሚገልጸው ከሆነ እኔ ብዬ አላቅም፣ ግን እንድታውቂ የምፈልገው ነገር አፈቅርሻለሁ።
እኔ በምን አውቃለሁ?
ባንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት። ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ። ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም። ወድሻለው ለዘላለም እንዳንቺ የለም በዚች ዓለም።
ይችን ቃል ለማውጣት ቢያንስ ለምን 3 አመቱን ሊፈጅብሃል?
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው ያጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ።
በማላውቀው ነገር ድንገት ተሰብስቤ ካለሁበት አትነካካኝ ምን አለበት? ምነዋ ምነዋ ማለዳው ፍቅር ገብቶ ልቤን ባንተ አስደስቶ የነገርከኝ ግን ሰንብቶ ምነዋ ምነዋ
ባንተ ቦታ ቢያረገኝ ምነው በሆንኩኝ ግዴለሽ።